በወረዳው 13ቱ ቀበሌዎች ምንም ረዳት የሌላቸው አረጋውያንንና ወላጅ ያጡ ህፃናትን ወደ አንድ ማዕከል አሰባስቦ ለመደገፍ የተቋቋመ በጎ አድራጎት ማህበር ሲሆን፣ ይህ ማህበር ከተቋቋመበት ዋና ዓላማ በመነሳት ረዳት የሌላቸውን አረጋውያን በመለየት አረጋውያንን በቋሚነት ለመርዳት፣ ድጋፍ የሚደረግላቸው ህፃናቶችን መረጃ ለይቶ በመያዝ የትምህርት ቁሳቁስና አልባሳት ችሎ ዘላቂ የሆነ መፍትሄ ለመስጠት ዋና ዋናዎቹ ናቸው። ክቡር ዋና አስተዳዳሪ፣ ክቡር የአዴፓ ጽሕፈት ቤት ኃላፊ፣ ክቡራን የወረዳው አመራሮች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ለማስፈጸም የመንግስት እውቅና ድጋፍ አስፈላጊ ሆኖ በመገኘቱ ይህ የልማት ማህበር በአማራ ብሔራዊ ክልላዊ መንግስት የበጎ አድራጎት ድርጅቶችና ማህበራት መመዝገቢያ ማስተዳደሪያ አዋጅ ቁጥር 194/2004 ዓ.ም አንቀጽ 63 ንዑስ አንቀጽ 1 መሰረት የሲያደብርና ዋዩ ወረዳ አረጋውያንና ህፃናት መርጃ ልማት ማህበር ተብሎ በቁጥር 500/2008 የምዝገባ ፍቃድ የምስክር ወረቀት የተሰጠው የመተዳደሪያ ደንብ የሚመራ ህጋዊ የልማት ማህበር መሆኑን እገልጻለሁ።
እያንዳንዳችን አረጋውያን ላይ ያለው ችግር ምንድን ነው፣ ህጻናት ላይ ያለው ችግር ምንድን ነው የሚለውን ስለምናውቅ አሁን ትልቅ መሰረት ተጥሏል። ይሄ መሰረት ምንድን ነው? የወረዳው አስተዳደር ይሄን ቦታ ፈቅዶልናል፣ ማዘጋጃ ቤቱ ፈቅዶልናል። ቀጣይ ምንድን ነው መደረግ ያለበት የሚለውን ስናይ እኔ እንደ ግሌ ወደ ግንባታ መግባት ነው። ወደ ግንባታ ለመግባት ምን ያስፈልጋል? ገንዘብ ያስፈልጋል። ይህንን ገንዘብ ከየት እናምጣው ነው ዋናው ጥያቄው ማለት ነው። ገንዘቡን ልናገኝ የምንችለው በሁለት መልኩ ይመስለኛል። አንደኛ የልማት ማህበሩ አባላት ሲሆን የበኩላችንን አስተዋጽኦ ማድረግ የግድ ይለናል። ሁለተኛ ደግሞ የወረዳው አስተዳደር በበላይነት ይህንን ነገር ተከታትሎ ህብረተሰቡን የማስተማርና የማሳመን ዋናው ነገር ምንድን ነው? ህዝባችን ችግሩ ይሄ ነው፣ ምን እናርግ፣ ካስተማር ነው ካስረዳ ነው ከጎናችን የሚሰለፍ ነው የሚመስለኝ። ከዛ አልፎ ከወረዳውም አልፎ የአካባቢ ተወላጆች በሌላ አካባቢ የሚኖሩ ተወላጆች አሉ። ስለዚህ የገቢ ማሰባሰቢያ ብናዘጋጅና በሆነ ሰዓት የአካባቢውን ተወላጆች እዚህ አካባቢ ጠርተን ይህንን ዓላማ አስረድተናቸው ለዚህ ልማት ተባበሩን ብንል ከፍተኛ አስተዋጽኦ ሊያደርጉ ስለሚችሉ ዋናው ነገር የወረዳው አስተዳደር በበላይነት ይህንን ነገር ተከታትሎ እያንዳንዱ ቀበሌ ውስጥ ያሉትን ነዋሪዎቻችንን በማነጋገር ገቢ ለማሰባሰብ ፕሮግራም መያዝ የሚገባው ይመስለኛል።
የጅሩት የደነባ የሳደብርና ዋዩ ተወላጅ ሆናችሁ ልጆቻችን፣ ወንድሞቻችን በደነባ ከተማ ያሉ አቅመ ደካማ አረጋውያኖች እንድንረዳ የትም እንዳንወድቅ ባደረጋችሁት አስተዋጽኦ ከምንም በላይ እናመሰግናለን። አመሰግናለሁ በጓደኞች ስም አድርጌ። ቀደም ሲል 2008 ዓመተ ምህረት አቶ ፋንቱ ለአራት አረጋውያኖች 400-400 ብር ልኮ ፋሲካን እንደ ማንኛውም ሰው ውለዋል። ሁለተኛ 2009 ለቅዱስ ዮሐንስ ለ11 ሰው 11 ብርድ ልብስና 500-500 ብር በፊታችን ተሰጥቶ በጣም እኛም ደስ ብሎናል። አቅመ ደካማዎችን እናያቸዋለን። ምን ሆናችሁ ነው ስንላቸው ልጄ ደብድቦ አበረረኝ መሬቴን ነጥቆ እንደገና ደግሞ ይሄን አደረገን የሚሉ ናቸው። አሁን በቅርብ የሚንገላቱ ብዙ አረጋውያን አቅመ ደካሞች እኛ ጋር ባይገቡ ነገ እናስገባቸዋለን። ይሄ የደነባ ተወላጅ በደብረ ብርሃን ወይም ደግሞ በዞን ያለ ሁሉ ለመርዳት የፈለገው ማንኛውንም ችግር የደረሰበትን አቅመ ደካማውን ለመርዳት ነው የተነሳው እና አሁን እነዚያን አረጋውያኑ ማህበር ሕግ አውጥተን ለመርዳት እቅዳለን።
ተመስጠት መርዳት ነው የሚበልጠው። እነዚያም በምንረዳ ጊዜ አቶ ዘውገ ነው የሚረዳን። ለዚህ በዚህ ህዝብ ፊት አቶ ዘውገ ቃል እንዲገባልኝ ነው የምፈልገው።
የሲያደብርና ወዩ ወረዳ ተወላጅ ነኝ። የምሰራው ሰሜን ሸዋ ዞን ሰራተኛ ማነው ሲቪል ሰርቪስ የሰው ሀብት ልማት መምሪያ ላይ ነው፣ ባለሙያ ነኝ። ይሄን ሀሳብ ያነሳ ነው ጥር 2006 ዓመተ ምህረት ደብረ ብርሃን ከተማ ላይ የሚኖሩ የወረዳው ተወላጆችን በማሰባሰብ በመጀመሪያ ደረጃ ላይ እርስ በራሳችን መደጋገፍ አለብን ብለን የመረዳጃ ማህበር አቋቋምን። የመረዳጃ ማህበሩን ካቋቋምን በኋላ አባላቱን በዚህ ወረዳ ውስጥ ምንም ጧሪ ቀባሪ የሌላቸውን አረጋውያንና ወላጅ ያጡ ህጻናትን መርዳት አለብን የሚል ፕሮግራም ይዘን በተከስተ ህንፃ ላይ አዳራሽ ለምነን ተወላጆችንም ከማህበሩ ውጭ ያሉ ተወላጆችንም በማሰባሰብ የዚህን በጎ የተቀደሰ ሀሳብ በማወያየት ወደ ልማት ማህበር ብንቀይረው የሚል ሀሳብ ተነሳ። የልማት ማህበሩ ያው በክልሉ አስተዳደርና ጸጥታ ቢሮ እውቅና አግኝቶ የምስክር ወረቀት ተሰጥቶናል። ከዚህ ጊዜ ጀምሮ የእውቅናውን መሰረት በማድረግ በዚህ በወረዳ ውስጥ የተቸገሩትን እነኚህ ጧሪ ቀባሪ የሌላቸውን አረጋውያንና ወላጅ ያጡ ህጻናትን መርዳት ያለብን በቁሳቁስም በገንዘብም ስለሆነ ድጋፉ በጠነከረ መልኩ እንዲሆን ከማድረግ አኳያ ኩፖን በማሳተም በደብረ ብርሃን በተለያዩ መስሪያ ቤቶችና ግለሰቦች ጋር በመሄድ በመሸጥ፣ በዚሁም በወረዳውም በ13ቱም ቀበሌ በመሸጥ ገቢውን በህጋዊ በሆነ የሂሳብ አሰራር በባንክ አካውንታችን እያስገባን የወረዳው አስተዳደር መረጃውን አደራጅቶ በሚያቀርብልን ሰዓት እኛም እየተወያየን እርዳታውን በዚያ በአግባብ ነው፣ ያው እንደሰማችሁት ሪፖርቱም ላይ እንደገለጽ ነው፣ በዚህ አግባብ ነው እየረዳን ያለ ነው። አሁን ያው እንደምታውቁት እንግዲህ ይሄ በጎ ስራ ስለሆነ ግንባታውን ለማስጀመር መጀመሪያ ደረጃ የቦታ ጥያቄ ያቀረብን ለወረዳው አስተዳደር፣ የወረዳው አስተዳደር ደግሞ ከመሬት መዘጋጃ ቤቱ ጋራ በጋራ በመነጋገር ያው 1204 ካሬ ሜትር አካባቢ የሚሆን መሬት ሰጥተውናል። ያው እንዳያችሁት ይሄንን መሬት መጠቀም አለብን። ምክንያቱም በየቀበሌው በተለያዩ ቦታ ላይ ያሉትን አረጋውያኖች ወደ አንድ ማዕከል አሰባስበን የገቢ ምንጭም ጭምር ሱቆችም ሊሆኑ ይችላሉ፣ ሽመናም ሊሆን ይችላል፣ ልብስ ስፌትም ሊሆን ይችላል። እነኚህን የሚጠቀሙበት ተረጂ ሳይሆኑ እነሱ ራሳቸው በራሳቸው ጉልበትና በራሳቸው እውቀት ባላቸው በተከማቸ እውቀታቸው እንዲጠቀሙ ከማድረግ አኳያ ይሄን ዓላማ ይዘን ነው የተነሳ ነው። ገንዘቡን በሚመለከት በሁለት መልኩ ነው ያሰብነው። አንደኛው ከበጎ አድራጊዎችና ስፖንሰር ከሆኑን ከበላቸው አውቶሞቲቭ፣ ከዋስ ማደያ እና ሌሎችም የልማት ማህበሩ አባል ያልሆኑ ውጪ እነሱንም ይህን የተቀደሰ ዓላማ በማስተዋወቅ የምክክር መድረክ ፓናል ውይይት በማድረግ ሰራተኛና ማህበራዊ ጉዳይ መምሪያም ድጋፍ እንዲያደርግልን በመጠየቅ አስበናል። የገንዘብ ማሰባሰብ ስራ የምንሰራው። ሁለተኛ ከመንግስትም በጀት ያው በተወሰነ መልኩ መሪ መዘጋጃ ቤቱም የወረዳው አስተዳደርም ድጋፍ እንደሚያደርግልን ዋና አስተዳዳሪው ቅድምም ባቀረበው አስተያየት መሰረት እሱንም ይዘን ነው የምንንቀሳቀሰው ብለናል። የገንዘቡን ልክ ማወቅ አልተቻለም። ወደ ግንባታው አልገባንም። ምንጭ የለንም። እንደምታውቁት ኩፖን በመሸጥ፣ ታዋቂ ግለሰቦችን በማነጋገር፣ በጎ አድራጎት ሰዎችን ማለት ነው ከሚሰጡን አኳያ እስከ 30 ሺህ ብር ድረስ አለን በአካውንታችን ብለን እናስባለን ነው። አሁን እየረዳን ያለ ነው። ያው እንደሚታወቀው በአንድ ቀበሌ ላይ ብቻ focus አድርገናል እየሄድን ያለ ነው። ወረዳው 13 ቀበሌ ያለው የገጠር ቀበሌዎች እና የከተማው ማለት ነው 13 ናቸው። በእነኚህ በ13ቱ ጧሪ የሌላቸው ምንም ገቢ ምንጭ የሌላቸውን በማሰባሰብ መረጃውን በተጠናከረው መልኩ በማየት ያው የኩፖን ሽያጭ በማድረግ ግለሰቦችንም በመጠየቅ ይሄንን ድጋፍ በማሳየት መረጃው ማለት ነው እንዲያደርጉልን ነው የምናደርገው። ስለዚህ አሁን ቋሚ ነው ብለን የምናስበው ወደ አንድ ማዕከል ሲሰባሰቡ ነው እንትን የምንለው። ለምሳሌ እንበልና አንድ ቀበሌ ላይ ለምሳሌ ደነባ 01 ቀበሌ ላይ ያሉትን ቅድም እንዳላችሁት እንደሰማችሁት 2008 ላይ ረዳን። 2009 ላይ ደግሞ ለነኚህ ሰዎች ደግሞ አሁን ምንድነው የምናደርገው? ያልደረሳቸውን በማዳረስ ነው። እዛ አንድ ሰው ላይ የምናደርግ ከሆነ ሌሎቹን ደግሞ ላናዳረስ ስለምንችል ሁሉም መዳረስ አለበት ነው። አቅም አግኝተን ግንባታውን ገንብተን ወደ አንድ ማዕከል ስናሰባስብ ሌላም የገቢ ምንጭም አፈላልገን እነሱም ራሳቸውን ችለው እንዲሰሩ ከማድረገው አኳያ አሁን ግንባታውን የማስጀመሩ ስራ ላይ ነው እንግዲህ ትኩረት የምናደርገውና ጎን ለጎን ወደ 1000 ኩፖን አሁን አሳትመናል። እዚህ የሚሸጥ አለ። ያንን ለግንባታው ማስጀመሪያ መሰረት ድንጋይም ለመጣልም ለሌላም ደግሞ የባሰባቸውን ደግሞ ተማሪዎቻችንን ደብተርም እስክሪብቶም እና አልባሳትንም እያሰባሰብን እሱንም እንሰጣለን ብለን አስበናል። ፕሮጀክት ቀርጸውልናል። ሰራተኛ ማህበራዊ ጉዳይ በተለይ አቶ ተሾመ ሸንቁጥ የሂደቱ አስተባባሪ ይሄን ነገር በበላይነት እየተከታተለ አይዟችሁ እያለ ከጎናችን ነው። የመምሪያ ኃላፊዋም እንደዚሁ እና 5,000 ብር ሰጥተውን ለአረጋውያኖቹ ቅድም እንዳለው ብርድ ልብስ ገዝተናል። ለአመት በዓል ሙያ አድርገናል ማለት ነው።
ወረዳ ላይ የተቋቋመው ኮሚቴ እና ዞን ላይ የተቋቋመው ኮሚቴ እስካሁን የሰራቸው በርካታ ስራዎች አሉ። ግን አሁንም ገና ሰፊ ስራ መስራት አለ። ስለዚህ እዚህ አካባቢ ላይ ኮሚቴ ወረዳ ደረጃ አለ። የኮሚቴው ተጠሪነቱ ለኔ ነው፣ ለወረዳ ዋና አስተዳዳሪ ነው ተጠሪነቱ። ዞን ላይም ያለው የዚህ ማህበር የበላይ ጠባቂው የወረዳው አስተዳዳሪ። ስለዚህ ወረዳ ላይ ያለው የቴክኒክ ኮሚቴ የሚጨምረውን ሰው እንጨምራለን። የሃይማኖት አባቶችም አሉበት። በገጠርም እያሰፋ ነው እየሄድን ይህን ስራ እንዴት እናሳካው ብለን በርካታ ስራዎችን እንደምንሰራ እናንተ በሰጣችሁን assignment እኛም አስበንበታል፣ እንቀጥልበታለን የሚለው በደንብ መያዝ አለበት። በተለያዩ አካባቢዎች የአካባቢ ተወላጅ የሆኑ ሲደመር ሌላም ለዚህ አስተዋጽኦ ማድረግ የሚፈልጉ ሰዎችን እያነጋገሩ ለዚህ አስተዋጽኦ እንዲያደርጉ ማድረግ ተገቢ ነው። ይሄ ደግሞ የዞን ላይ ያለውን ኮሚቴና ዋና አብይ ኮሚቴና የወረዳ ኮሚቴ እየተነጋገረ ይህን ስራ መስራት አለበት። እጅና ጓንት ሆኖ ማለት ነው። እነሱ ብቻ አይደሉም፣ ማህበረሰቡም ይህን መስራት አለበት። በነገራችን ላይ ይህን ግንባታ አይታወቅም፣ አንድ ሰውም ሊገነባው ይችላል በደንብ ከሰራም ማለት ነው። አንድ ሰውም ሊሰራው ይችላል። የኛ ጥረት ግን ይጠይቃል።